ለምን ሞተ? ምላሽ የሚያሻው ዘመን ያላስረጀው አለብኝ ጥያቄ፣ ከታሪክ ሳይንሱ ከምሁራኑ ዘንድ ያጣሁት ጠብቄ፣ ቤዛ እንዲሆንልኝ በነፍሴ ያለውን ጉድለቴን ለመሙላት ለምን መንገላታት? ለምንስ መሰቀል? ለምንስ ነው መሞት? ይላል ከልቡ ጋር ቀን ከሌት ያወራል፣ ከነፍሱ ይመክራል። መለኮት ሰው ሆኖ ለምን እንደሞተ ለማወቅ ይጥራል። እስኪ መልሱልኝ እናንተ ሰማያት፣ የብስና ባህር፣ ጨረቃ፣ ከዋክብት ትቀርቡ እንደሆን ከአምላክ መንበር፣ እውነትና ምሕረት ፍቅር ተሸክሞ ተቀበሉ ላለ አጸፋው መገረፍ፣ መሰቀል፣ መሞት ከቶ እንደምን ሆነ እያለ ሲሞግት ምላሹን ፍለጋ ሲወጣና ሲወርድ፣ ሲፈልግ ሲያስፈልግ፣ ሲቆፍር ሲያስቆፍር፣ ሲምስና ሲንድ ይኸው እስከ ዛሬ ፍጥረት አልቦዘነ አዋቂ ደቂቁ ከቶ አትታዘበው ባይገባው ነውና ይሄን መጠየቁ። ሁሉ ነገር ሊሻር ሰማይና ምድር አንድ ቀን ሊያበቁ ለምን አስፈለገ ሩቅ መንገድ መሄድ ሞት መንደር መዝለቁ? ቸርነት፣ በጎነት፣ ጽድቅና ምሕረት ፍቅርህን መግለጫ ሕማም የሌለበት ከሞት የተሻለ ጠፍቶብህ ነው ምርጫ። ለሰው ልጅ ሰቆቃ ፈውስ አልባ ህመሙ እንዲታከምለት የአምላክ ቁጣ እንዲበርድ ከሰው እንዲታረቅ ነበረብህ መሞት ማለት መሞገቱ አምናና ካቻምና ዘንድሮም ቀጥሏል። ሰርክም አያቆምም እስኪመለስለት ለምን ሞተ ይላል። ዛሬ ግን ነፍሱ እንድታርፍለት ልቡ የፈለገ እውነቱን ለማወቅ ከዚህ በላይ ድካም አያሻውም ልፋት፣ ይነሳ ይታጠቅ። ሊነግረው ፈልጓል ምላሹን ሊሰጠው ቃሉ የበራለት ልቡን ብቻ ይክፈት ጆሮ ብቻ ይስጠው በእጁ ይዟል እውነት። ነፃ ያወጣውን ኖሮበት ያየውን ምስጢር ይናገራል። እስኪ አንዴ እንስማው ለምን እንደሞተ እኔ ያውቃለሁ ይላል።
ሁላችሁንም የሁላችንም ጌታ በሆነው በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ ጊዜ ኢየሱስ ክርስቶስ ለምን ሞተ፣ ኢየሱስ ክርስቶስ ለምን ሰው ሆነ የሚለውን ጥያቄ መጽሐፍ ቅዱስ መልስ ይሰጠናል። እንደ ዋና ርዕስ የሚነሳው ይሄ ሐሳብ ነው። እኔ ዛሬ ከእናንተ ጋር አብሬ የምካፈለው ኢየሱስ ክርስቶስ የሞተው ከሞት ፍርሃትና ባርነት እኛን ነፃ ሊያወጣን ነው በሚል ርዕስ ነው። ይህንን ክፍል የምንመለከተው ከዕብራውያን ምዕራፍ 2 ቁጥር 14 እና 15 ላይ ያለውን የእግዚአብሔርን ቃል በማንበብ ነው። እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እሱ ራሱ ደግሞ ያንኑ ተካፈለ፣ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው ይላል። የዚህ የዕብራውያን ጸሐፊ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት፣ ስለ ጌታ ስለ ኢየሱስ ክርስቶስ ምንነት በትክክል እንዲረዱ አንባቢዎቹ ስለ ኢየሱስ ክርስቶስ የተለያዩ መግለጫዎችን የሰጠበት መጽሐፍ ነው። በዚህ ቦታ ላይ ኢየሱስ ሰው የሆነበት ምክንያት ምንድን ነው? ለምን ኢየሱስ ክርስቶስ ሰው መሆን አስፈለገው? ምክንያቱም በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃል ደግሞ እግዚአብሔር እንደነበረ ይናገራል። እግዚአብሔር ሰው ሆነ የሚለው ነገር ለብዙ ሰዎች በጣም አስደንጋጭ፣ ከባድ፣ ሊያስቡት የማይችሉ አስተሳሰብ ይሆንባቸዋል።
ነገር ግን በትክክል መጽሐፍ ቅዱስን ለሚረዳ ሰው እግዚአብሔር ሰውን ምን ያህል መውደዱን፣ እግዚአብሔር ምን ያህል ሰውን መፈለጉን፣ እግዚአብሔር ለሰው ያለውን ትልቅ ስፍራ ነው መጽሐፍ ቅዱስ የሚያሳየን። ምክንያቱም ሰው በእግዚአብሔር አምሳልና መልክ ነው የተፈጠረው። ሰው በእግዚአብሔር አምሳልና መልክ ከተፈጠረ በኋላ ግን በኃጢአት ምክንያት ከእግዚአብሔር እንደተለየ መጽሐፍ ቅዱስ ይነግረናል። ስለዚህ ሰው ከእግዚአብሔር ሲለይ እግዚአብሔር እንደገና ወደ እርሱ ሰው ሊመልሰው ሲፈልግ የሄደባቸውን መንገዶች የሚነግረን መጽሐፍ ቅዱስ ብቻ ነው። ትልቅ ዋጋ እግዚአብሔር ከፍሏል ስለ ሰዎች ልጆች። የመጨረሻው የተከፈለው ዋጋ ለሰዎች ልጆች የተሰጠው የመጨረሻ መግለጫ ኢየሱስ ክርስቶስ ነው። በዚሁ በዕብራውያን መጽሐፍ ላይ ምዕራፍ 1 ላይ ሄደን ስንመለከት የሚነግረን ነገር አለ። እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ተናገረ፣ ነገር ግን በዘመን መጨረሻ በልጁ ተናገረን ይላል። የእግዚአብሔር የመጨረሻ ድምፅ ኢየሱስ ክርስቶስ ነው። ከዛ በኋላ እግዚአብሔር ሌላ ድምፅ የለውም። ማንም ሰው ወደ እግዚአብሔር ሊመጣ ቢፈልግ በክርስቶስ በኩል ነው ወደ እግዚአብሔር የሚመጣው። ሰዎች ከእግዚአብሔር ከተለዩ በኋላ በሕይወታቸው ውስጥ ትልቅ ፍርሃት ነበር፣ ትልቅ ስጋት ነበር። ያ ትልቁ ፍርሃት ምንድነው? ሰይጣን የሚያስፈራራቸው በሞት አማካኝነት ነበር። በዚህ ቦታ ላይ ሲናገር መጽሐፍ ቅዱስ ልጆቹ በስጋና በደም እንዲካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ይላል። ኢየሱስ ክርስቶስ ሰው እንዲሆን ያደረገው ነገር ምንድነው ብለን ብንል ሰውን ስለወደደ፣ ሰውን ስለፈለገ፣ ሰውን ማዳን የሚችለው ሰው ብቻ ስለሆነ፣ ሰው ኃጢአት ስለሰራ፣ ሰው ስለበደለ፣ ሰው እግዚአብሔርን ስላሳዘነ የዛ ክፍያ መከፈል ያለበት በሰው ስለሆነ፣ ስለዚህ እግዚአብሔር ሰው እንዲሆን ተገዷል። የሰውን ማንነት እንዲወስድ ተገዷል። እግዚአብሔር የመጨረሻ ፍቅሩን የሚገለጠው ሰው ሆኖ ነው። ለዚህ ነው የዚህ የዕብራውያን ጸሐፊ ሲናገር ይሄ በስጋና በደም የተካፈለው ኢየሱስ ክርስቶስ በፍርሃት ውስጥ የነበሩትን፣ በስጋት ውስጥ የነበሩትን፣ በጭንቀት ውስጥ የነበሩትን የሰዎች ልጆች ነፃ ለማውጣት በዚህ መንገድ የመጣው። ስለዚህ ምን ይለናል? ዲያብሎስ በሞት ላይ ያለውን ዲያብሎስን በሞቱ ኃይል እንዲደመስሰው ይላል። ሞት በዲያብሎስ እጅ እንደ መሳሪያ የገባበት ትልቁ ምክንያት ምንድነው ቢባል ሰውን ኃጢአት እያሰራ፣ ሰው ኃጢአትን ሲሰራ የኃጢአት ደሞዝ ደግሞ ሞት ነው ይላል በሮሜ ምዕራፍ 6 ቁጥር 23 ላይ። ከዛ በኋላ የዚህ የኃጢአት ደሞዝ ሞት እንደሆነ የእግዚአብሔር የጸጋ ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ዲያብሎስን፣ የሰዎች ጠላት የሆነውን አስፈሪውን የሚያስፈራራበትን መሳሪያ ለመስበር በሞት ውስጥ ጌታ ኢየሱስ ክርስቶስ ማለፍ ነበረበት። ይህንን የሚያስፈራራበትን መሳሪያ የሰበረውም ያሸነፈውም ድል የነሳውም ኢየሱስ ክርስቶስ በሞቱ ነው ይለናል። ምክንያቱም በሞት ላይ ኃይል ያለውን ዲያብሎስን ይላል። ሞት ለሰይጣን ማስፈራሪያው ነበረ። ሰዎች ሁሉ በዓለም ላይ የሚፈሩት ትልቅ ነገር ምንድን ነው ቢባል ሞት ነው። ሰው ብዙ ነገር አይፈራም፣ ግን ትሞታለህ ሲባል ከዛ በኋላ ሌላ ሕይወት እንደሌለ ስለሚያስብ ሰው ይፈራል። ነገር ግን ሞትን ለውጦ ከሞት ፍርሃት ውስጥ ሰዎችን ነፃ ያወጣቸው ኢየሱስ ክርስቶስ ነው። ሞትን እንዳንፈራ ያደረገን መጽሐፍ ቅዱስ ሲነግረን ኢየሱስ ክርስቶስ ነው ይለናል። እንዴት ብለን ስንል መጽሐፍ ቅዱሳችንን ስናነብ እናገኛለን እነዚህን ሐሳቦች። በዚህ ላይ ምን የሚል ሐሳብ አለ? ሰዎች በሕይወት ዘመናቸው ሁሉ በሞት ፍርሃት ይላል። እኔ በቤተ ክርስቲያኔ ውስጥ ምዕመኖቻችንን የምንጎበኝባቸው ወቅቶች አሉ። በእነዚህ ወቅቶች ወደ አንድ ቤት ውስጥ ሄደን ልንጎበኝ የታመሙ ሴት እናታችንን ልናይ በሄድን ሰዓት ስናገኛቸው ታመዋል፣ ግን ሲያዩኝ ያለቀሱ። ያለቀሱት ምንድን ነው ብዬ ስላቸው ሞት መሞት አልፈልግም አሉኝ። በኋላ ምን አልኳቸው? ቢሞቱ ወደ ጌታ ነው የሚሄዱት አልኳቸው። መሞት አልፈልግም አሉኝ። ቆሜ አብሬ ካገለገልኳቸው ሰዎች ጋር ከሴትዮዋ ይልቅ በሕይወቴ ውስጥ የተጠየቀው የተፈጠረው ጥያቄ ምንድነው? ለምንድነው ሰዎች ሞትን የሚፈሩት? የሰበክንላቸው ወንጌል ትክክለኛ ወንጌል አይደለም ማለት ነው። ምክንያቱም ሞት ያሸነፈን ኢየሱስ ክርስቶስን እየነገርናቸው፣ ድል የነሳውን ኢየሱስ ክርስቶስን እየነገርናቸው፣ ይሄንን አስተምረናቸው ሰዎች የሚፈሩ ከሆነ ስለ ሞትም ስለ መንግስተ ሰማያትም ትክክለኛ ግንዛቤ የላቸውም ማለት ነው። ስለዚህ ሴትዮዋን ላጽናናቸው ሞከርኩኝ። ሴትዮዋ ሊጽናኑ አልቻሉ። ጸልየን ስንወጣ አገልጋዮቹን ባልንጀሮቼን ይህንን አልኳቸው፣ አገልግሎታችን መፈተሽ አለበት።
ምክንያቱም ቢባል ሞትን የሚፈሩ ሰዎች ከሆኑ የምድር ኑሮን ያስተማርናቸው ማለት ነው። በምድር ላይ ዘላለም እንደሚኖሩ ነው ሰዎች የሚያስቡት ማለት ነው። ሞትን እንዳንፈራ ያደረገንን መጽሐፍ ቅዱስ ሲነግረን ኢየሱስ ክርስቶስን እንዲህ ብሎ ይለናል፣ በሕይወት ዘመናቸው ሁሉ በሞት ፍርሃት የታሰሩትን ነፃ እንዲያወጣ ይላል። ኢየሱስ ከሞት ፍርሃት ነፃ አውጪ ነው። በሞት ላይ ሞትን ድል ስላደረገ ለዚህ ነው ጳውሎስ ለቆሮንቶስም ሰዎች በምዕራፍ 15ኛው በአንደኛ ቆሮንቶስ ላይ ሞት ሆይ መውጊያህ የት አለ? ሞት ሆይ ድል መንሳትህ የት አለ ይላል። ምክንያቱም በክርስቶስ ኢየሱስ ስለተሸነፈ፣ በክርስቶስ ኢየሱስ ድል ስለተነሳ ሞት ለኛ ዛሬ ትራንስፖርት ነው። ሞት ለኛ ዛሬ ድልድይ ነው። ሞት ለኛ ዛሬ ወደ ክርስቶስ የሚያደርሰን መንገዳችን ነው። ስለዚህ ይህንን ፕሮግራም ለምትከታተሉ ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ ሁሉ ጥያቄ ጠይቃችኋለሁ። አማኞችም የማታምኑ የማናምን ሰዎች ብንሞት ወዴት እንደምንሄድ፣ ያመንን ሰዎች ደግሞ በጌታ ወንጌልን የተቀበልን ሰዎች ደግሞ ሞት ለኛ ምንድነው ትርጉሙ የሚለውን እነዚህን ሁለት ጥያቄዎች እንድታስቡ እፈልጋለሁ። ሞትን የምትፈሩ አማኞች ካላችሁ ወንጌል የሰማችሁትን ወንጌል መፈተሽ አለባችሁ። ምክንያቱም ጌታችን ኢየሱስ ክርስቶስ ሞትን ድል ስለነሳ እኛ በሞት ላይ አሸናፊዎች ሆነናል። ደግሞም ሌሎቻችን በሞት ውስጥ ያለን ሰዎች ወደ ዘላለም ሕይወት የሚወስደን ነገር ምንድን ነው ብለን ራሳችንን መጠየቅ አለን። በክርስቶስ ኢየሱስ አምነን የዘላለምን ሕይወት እንድናገኝ ማለት ነው። እነዚህ ሳምንታት የሕማማት ሳምንት ስለሆኑ ስለ ጌታ ስለ ኢየሱስ ክርስቶስ ሞት ምክንያቱ ምን እንደሆነ እንድናስብ አደራ ልላችሁ እፈልጋለሁ። በዓሉ ትክክለኛ ትርጉም የሚኖረው የበዓሉን ጌታ ስናምን ስለምንም እንደሞተ ስንጠይቅ ብቻ ነው። እግዚአብሔር የሰማነውን ይባርክልን። መልካም በዓል ያድርግላችሁ። አሜን።
ስቃይ ነፃ ወጥተናል። በሱ ስቃይ ጽድቅን ለብሰናል። በሱ ስቃይ ከአብ ታርቀናል። በሱ ቁስል ፈውስን አገኘን። በሱ ጭንቀት ሰላም ሆነልን። በሱ ውርደት እኛ ከበርን። በሱ መሞት ሕይወት በዛልን። በሱ ስቃይ ተፈውሰናል። በሱ ስቃይ ነፃ ወጥተናል። በሱ ስቃይ ጽድቅን ለብሰናል። በሱ ስቃይ ከአብ ታርቀናል።